ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ ሚዲያ ላይ ፕሮግራማችን የዕለተ ማክሰኞ ምሽቱን አሁን ጀምሯል። እንግዲህ ዛሬ ማክሰኞ እንደመሆኑ የእንግዳ ፕሮግራማችን ይዘን እንቀርባለን። ዛሬ እንግዲህ ፍጹም አጎናፍር ወይም ደግሞ ትሪኮርቲስታ እንደዚሁም ደግሞ አሰልጣኝ ሳሙኤል ዳኘውን ይዘን ቀርበናል። በተለያዩ አሁን በተጀመረው አካዳሚ ዙሪያ ላይ አጠር ያለ ቆይታ ይኖረናል። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዶች እንግዲህ ዜና ሳሚ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየን ጆሲ።
አዎ፣ እንግዲህ ያው አቶ እያልኩ እያልኩ ሳወራ እንደው እድሜ እንዳይገልጽብኝ ያው በፍፄና በሳሚ እያልኩ ነው ቀጥለው። እሺ፣ አመሰግናለሁ። እንግዲህ ፍፄ ያው በቅርብ ጊዜ ውስጥ በተለይ አንድ ቴሌቪዥን ጣቢያ ላይ ቃለ ምልልስ አድርገን ነበር ከዚህ በፊት እና በቅርብ ጊዜ ውስጥ የአሰልጣኝነት በታዳጊ ስልጠና ላይ እንገናኛለን የሚል ሀሳብ ሰጥተኝ ነበር። ሳሚም ያው በሀገራችን እግር ኳስ ላይ እንግዲህ እንደ አንድ ባለሙያ፣ እንደ አሰልጣኝ የራስህ ጥልቅ የሆነ ሀሳብ እንዳለ እጠብቃለሁ። እንግዲህ አሪፍ ጉዳዮችን እናወራለን ብዬ አስባለሁ። በድጋሚ እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየን። እናመሰግናለን።
ታዳጊ ላይ እንግዲህ ዳዊትና ጓደኞቹ ታዳጊ ስልጠና አካዳሚ ነው የተከፈተው። እንግዲህ በቅርቡ ይፋ የተደረገውና ብዙዎች ታዳጊ ላይ ያዋጣል፣ ያበላል የሚሉ ሰዎች አሉ። Passion እቅድ ኖሯችሁ ወይስ ልበሉ? ሳሚ ከአንተ ልጀምር።
Okay፣ እንግዲህ ወደዚህ አይነት ፕሮግራም ውስጥ ስንገባ ያው እንግዲህ ለረጅም ጊዜ በሀሳብ ደረጃ ይዘነው የነበረ ነገር ነው። እንግዲህ ዳዊትና ጓደኞች ሲባል ዳዊት በራሱ ያለው ስም አለ። በኢትዮጵያ እግር ኳስ በተለያዩ ክለቦች በብሔራዊ ቡድንም ትልቅ አስተዋጽኦ ያደረገ ነው። Still ራሱ ምሳሌ ሊሆን የሚችል ተጫዋች ነው። በመጫወት ውስጥ ረጅም ጊዜ የቆየ፣ ራሱንም performance ኡን ጠብቆ እስካሁን በመጫወት ላይ ያለ ተጫዋች ነው። በሌላም ደግሞ በማህበራዊ ኑሮ ዳዊት በባህሪው ጥሩ ነው። ከሰዎች ጋር ያለው ግንኙነት ጥሩ ነው። በዚህም የራሱን ከኳሱ ባለፈ በማህበራዊ ግንኙነትም የራሱ የሆነ ስም አለው። ስለዚህ እነዚህ ነገሮችን ይዘን ለረጅም ጊዜ በእግር ኳሱ ደግሞ ለምን በታዳጊዎች ምሳሌ ሆነን ለምን አንመጣም ከሚል angle ነው እንጂ ይህን ነገር ይዘን የመጣ ነው ያበላል ያበላል ወይ ደግሞ ምን ሳይሆን ከዛ አንጻር ነው። እንደዚህ አይነት ነገሮችን ይዘን ዳዊት ያለው ስም አለ። ያንን ነገር ስምህን ለታዳጊዎች ደግሞ ማስተላለፍ አለብን። አንዱ በእግር ኳስ ውስጥ ደግሞ እኛ የምንከተለው ፍልስፍና አንዱ ደግሞ brand ኣችን ዳዊት ነው። ስለዚህ ከዛ አንጻር ያው ለልጆቹ ለማስተላለፍ በሚል የተጀመረ ሀሳብ ነው እንጂ ከመብላት ካለመብላት ጋር የተያያዘ አይደለም።
አይ፣ ስለ ምግቡ ሲያወራ እስቲ ጋር ያወራ።
ተቀምጧል ነጥቡ፣ ምንም ጥያቄ የለውም። ያው ጆሲ ስንገናኝ መግቢያ ላይም እንዳልከው ሁልጊዜ ስለ እግር ኳስ እናወራለን፣ እናስባለን፣ እናወጣለን፣ እናወርዳለን ስለ ኢትዮጵያ እግር ኳስ። ያው አንተ በቅርበት ደግሞ ብዙ ጊዜ የመገናኘቱ አጋጣሚ ስላለ ብዙ የምናወራቸው ነገሮች አሉ። በራሱ የምናስበው የምንፈልገው የኢትዮጵያ እግር ኳስ መሄድ አለበት ብለን የምናምንበትም ብዙ እሳቤዎች እንዳሉ ታውቃለህ። እንግዲህ ከዛ መነሻ ተነስተን አንዱ ልንሄድበት የምንችለው መንገድ ብቸኛው አይደለም፣ አንዱ ልንሄድበት የምንችለው መንገድ ይሄ ነው ብለን ለረዥም ጊዜ ስናስብ ነበረ፣ ስናወጣ ስናወርድ ነበር። ለዛ ነው ይሄ ከዚህ ከመብላቱ እና ከመጠጣቱ ጋር የተያያዘውን ነገር ለአንድም ሰከንድ ወደ ውስጣችን አላሰብነውም። በራሱ እንግዲህ ልጅን አሰርቶ ሕፃን ልጅን አሯሩጦ መብላት የሚባለው ነገር በራሱ ደግሞ ልጅ ላለው ሰው ደግሞ ስሜቱን አስበው።
ግን ያበላል።
ገና አልበላንም።
አዎ፣ ግን ያበላል። ማቀድ ትችላለህ። ለምሳሌ
ከበላን በኋላ አይሻልም የጥያቄ?
አይ፣ ከበላ በኋላማ እንዲህ ምን እንደው ላይ ልብቅ እንችላለን። እኛ አሁን መገመት ስለምችል ብዙ ጊዜ መብላትን እኛ ከወንጀልም አንጻርም ስለምናየው ነው። ለሰው 100 ብር ለምኖ 80 ብር ወስዶ 20 ብሩ ለሰውየው የሚሰጥ ሌባን ነው የምቃወመው እንጂ ለአንድ ሰው 100 ብር ለምኖ የሰራበትን 20 ብር ያወጣውን ወጪ 30 ብር ወስዶ 70ውን ሲሰጥ ጤነኛ ነው ለኔ። ይሄ ሌባ አይደለም። ከዚህ አንጻር ስራው በራሱ ታዳጊ ላይ ማተኮር እንደ አንድ ከዓለም ላይ እንደዛ ነው። አሁን የባርሴሎና ላማሲያን ስናየው ከግዢ አንጻር አተርፏቸዋል። እዛው ስለሚያሰለጥኑ ጥቅም አለው ማለት ነው። ማለት ጥቅሙ ከወንጀል ጋር ከክፉ መንገድ ጋር እናያይዘውና ግን አለው ታዳጊ ላይ ለእኛ ሀገር ኳስም ጭምር።
አዎ፣ እውነት ለመናገር እኔ እዚህ ጉዳይ ላይ ሳሚም ያውቃል። እንደዚህ ታዳጊዎች ህጻናቶች ስራ ላይ የሚሰሩ ብዙ ጓደኞች አሉ። እውነት ለመናገር ብዙ ጊዜ ከፍተኛ ድካም ሲደክሙ ነው ማየው። ምክንያቱም በእግር ኳስ ውስጥ መምጣት እና መድረስ የሚፈልጉበት የሆነ ቦታ ስላለ ብዙውን ጊዜ ጊዜያቸውን፣ ሰዓታቸውን፣ እንደገና የራሰው የመኪና ነዳጃቸውን ምናምን ምናምን እየተጠቀሙ ነው ስራቸውን የሚሰሩት እንደምመለከተው ከሆነ፣ እንዳየሁትም ከሆነ ማለት ነው። ቀላል ስራ አይደለም። በጣም እነዚህ እንደምታስበው ልጅ ላይ መስራት በጣም ቀላል አድርጎ ብዙ ሰው ሊያስበው ይችላል። ዝም ብለህ ልጆች ሰብስበህ አጫውታቸው ከዛ ወደ ቤታችሁ ሂዱ የምትለው አይነት ነገር አይደለም። እርግጥ በዛ መንገድ የሚሄዱ ሰዎች ሊኖሩ ይችላሉ፣ አሉም ብዬ ነው የማስበው። ግን እንደገና ደግሞ ለእግር ኳሱ የሚያስቡ፣ የሚጨነቁ ልጆች ውስጥ ደግሞ ትክክለኛ ይጠቅማል ብለን የምናስበውን ነገር ደግሞ ለማስቀመጥ የሚታገሉ፣ የሚለፉ ሰዎች አሉ። ከነሱ መሀል የተወሰኑት ለመሆን አስበን ነው እኛ የመጣ ነው። እንደዛ ነው እኔ እንደማስበው።
ምናልባት እሺ አንድ ጽሁፍ እያየሁ ነበር የሰር አሌክስ ፈርጉሰን፣ ታዳጊ ላይ ለመስራት እኔ እንኳን አልችልም እና ስልጠናውን እንደገና መውሰድ አለብኝ፣ ህጻናትና ታዳጊ ላይ ለመስራት coach ስለሆንኩ ብቻ አልችለውም። ራሱ የቻለ ተሰጥኦ የሚጠይቅ፣ ራሱ የቻለ ትዕግስት የሚጠይቅ ስራ ነው ብዬ ስለማስብ የሚል የሰጡትን አንድ መረጃ እያየሁ ነበርና ከስልጠና ባሻገር ታዳጊ ላይ ማተኮር ብቻ ሳይሆን ታዳጊ ላይ ለመስራት ትዕግስቱ አለ፣ አቅሙ አለ፣ ዝግጁነቱ አለ ታዳጊ ላይ? ምክንያቱም እንደ ትልቅ አይደለም አለ፣ ትልቁ ሲያስቸግር ጉዳት ነው አለ፣ ማኮረፍ አለ እንደዚህ እና ከባህሪ አንጻር እሱ ላይ አቅሙ አለ ሳሚ?
ያው እኔ ልጆች ላይ እንግዲህ ያው ይሄ የመጀመሪያ አይደለም፣ ረጅም ጊዜ ከልጆች ጋር አሳልፌያለሁ። እንዳልከው ልጆችን በጥበብ ካልያዝካቸው በጣም አስቸጋሪ ነው። ምክንያቱም ልጆች ሁሉ ነገር ስልጠናም ስትሰጣቸው በጨዋታ መልክ መሆን አለበት። ልጆች ሲመጡ አንተ ጋር የቋሚ ማንነት ላይ ደርሰው አይደለም የሚመጡት። ከቤተሰብ ለይተህ ስታመጣቸው የራሳቸው ችግር አለ፣ የራሳቸው ባህሪ አለ። Still እኔ ከልጆች ጋር እየሰራው ነው እና ረጅም ጊዜ ልጆችን የሚይዝበት መንገድ አለ፣ የራሴ መንገድ አለ። እንግዲህ ይሄ ስልጠና አይጠይቅም። የራሱ ነገር በትምህርት በአካዳሚ የምታመጣው ሳይሆን በባህሪ፣ በራስ በግል ባህሪ ነው። ልጆች ጋር በብዙ ነገር መጠንቀቅ አለብህ። ጠያቂዎች ናቸው በነገራችን ላይ ልጆች፣ በእያንዳንዷ ነገር ላይ አያልፉም። እንደገና ደግሞ በጣም የሆነ ነገር ቃል ገብተላቸው ያንን ቃል ካልፈጸምክ እንደገና እግሬ ላይ ነው የሚቆሙት፣ አንገት ላይ በቃ እየጠየቁ በጥያቄ ትናንት እንዲህ ብለህን፣ ዛሬ እንደዚህ ብለህን፣ even እንኳን እያጫወትካቸው ኳስ ተሳስተህ ለአንዱ ቡድን ፎሪ ለአንዱ እንትን ስትል በዛ ውስጥ ራሱ ኩርፊያ ይመጣል። ስለዚህ ያልኩ ነገር ምንድነው፣ ልጆች ጋር ስትሰራ የሚጠይቀው ጥበብ አለ በራሱ ለራሳቸው የሚሆን ጥበብ፣ ስልጠናው ምናምን ሳይሆን ከራስ ባህሪ አለ። እነሱ የምትይዝበት ደግሞ ጥበብ ያስፈልጋል። ስለዚህ ያ ነገር ደግሞ ዋናው ጥበብ ደግሞ ትዕግስት ነው። ልጆች የፈለገ ነገር ቢሉክ ትዕግስተኛ ሆነ ማለፍ አለብህ። እነሱ ፊት ስሜትህን ንዴትህን መግለጽ የለብህም። አንዱ ጥንቃቄ ይሄ ነው። ሌላው ታማኝ መሆን አለብህ ለልጆች። ልጆች ላይ ታማኝ መሆን አለብህ፣ እውነተኛ መሆን አለብህ። እነሱ ይሄን ይከታተለዋል። ሌላው ነገር ልጆች እያንዳንዱ ስልጠና በጣም የምትሰጣቸው ስልጠና አሰልቺ መሆን የለበትም። ለምሳሌ ዝም ብለህ ቆመህ pass control አድርገን ስትላቸው እንደዚህ አንዱ ወደዛ ይሄድብሃል፣ ከልምድ ማለት አንዱ ወደዛ ይሰለቻል። ስለዚህ ልጆች ጋር ስትሆን ሁሉ ነገር ለራሳቸው የሚሆን ስልጠና ራሱ ቀርጸህ መምጣት አለ። በእያንዳንዱ ነገር በሚያዝናና መንገድ ነው ማለፍ ያለብህ እና እንዳልከው challenge አለው፣ ግን እኔ በጣም ረጅም ጊዜ ልምድ አለኝ በልጆች ላይ። ስለዚህ እስካሁን ድረስ ከልጆች ጋር ተግባብቼ እየቀጠልኩ ነው ያለሁት።
ስለዚህ ቀላል ነው።
ቀላል ነው
ልምዱ ካለ። ምናልባት ፍፄ ግን እዚህ ላይ እንመለስልኝ። አንዴ እናሉላ ባልደረቦቼ መኳንንትን ይዘውት መጥተው ነበር እዚህና የኢትዮጵያ እግር ኳስ ችግር ሜዳ ነው በሚል የሆነ የሚዲያ ላይ ያለውን በተለይ ከሜዳ ጋር ተያይዞ artificial ሜዳ፣ የተፈጥሮ ሜዳ በሚል አንድ ፕሮግራም ሰርተው ነበር። በትክክል ማደግ የሚችል፣ የሜዳ ችግር የሚቀርፍ የሚል አንድ። አሁን ደግሞ እናንተ ታዳጊ ላይ መጣችኋል። ስለዚህ የኢትዮጵያ እግር ኳስ ቀሪ ዘመን፣ ቀሪው ዓመታት ብሩህ ሆኖ ይታያል ብለን መገመት እንችላለን።
መኳንንት ይዞ የመጣውን ሀሳብ ከፕሮግራሙ በፊት አውቀዋለሁ። ይሄንን ነገር ለመስራትም አንዳንድ እንቅስቃሴ ሲያደርግ መኳንንት አብረን ነበርን። ብዙ ደክሞበታል፣ ብዙ ለፍቶበታል። አሁን የሚፈልገውን ነገር እስካሁን actually አላገኘም። በሂደት ያያል ብዬ አስባለሁ። ግን አንዱ በጣም መሰረታዊ ችግር የሜዳ ችግር ነው። እውነት ነው። ሜዳዎች በበቂ ሁኔታ እኛ ሀገር ከተገኙ በትክክል ማን ምን ሀሳብ አለው የሚለው ነገር መሬት ላይ ወርዶ በደንብ ይታያል። እንግዲህ አሁን ያሉት ሜዳዎች በትክክል ሀሳብ እንዳንመለከት፣ በትክክል ሀሳብ እንዳናይ እያደረጉ ነው። በዚህ ሁኔታ ውስጥም ሆኖ ደግሞ እንደምታውቀው የኢትዮጵያ እግር ኳስ ተመልካች፣ የኢትዮጵያ እግር ኳስ ቤተሰብ ብዙ ነገር ከአንተ expect ያደርጋል ባልተመቻቸው ሁኔታ ውስጥ። እና እርግጥ ነው እሱ የጀመረው ነገር በጣም አሪፍ ነው። እንደ አንድ ለኢትዮጵያ እግር ኳስ የመፍትሄ ሀሳብ ግብአት ነው የሚሆነው። የታዳጊዎች ስልጠና ሌላ ብቸኛ አይደለም ብያለሁ ቅድም፣ ተጨማሪ ነው። በእርግጥ የኢትዮጵያ እግር ኳስ ሁልጊዜም ትላልቅ መድረኮች ላይ ከወጣ በኋላ ውጤት ሲጠፋ፣ ስንሸነፍ፣ የምንፈልገውን ነገር ሳናሳይ ስንቀር፣ የተጠበቁ ነገሮች በሚፈለገው ልክ ሳይሄዱ ሲቀሩ ወዲያው ሚዲያውም እንደገና ቡድኑን ይዘው የቀረቡት አሰልጣኞችም በዙሪያ ያሉት እንግዲህ ጓደኞቻቸው፣ ዘመዶቻቸውም ሌሎችም አንድ የሚያስተጋቡላቸው ነገር አለ። በቃ ከታች ወርደን መስራት አለብን ይሉና እነዛ ሰዎች የተሳሳቱትን ስህተት እንዳይሰመርበት አድርገው ያስመልጧቸዋል። እርግጥ ከታች መስራት አንድ ተጨማሪ ነገር ነው፣ ግን ብቸኛው አይደለም። ከታች በመስራት የኢትዮጵያ እግር ኳስን በብቸኝነት መቀየር አይቻልም። ብዙ መሰራት ያለባቸው ነገሮች አሉ። የኢትዮጵያ እግር ኳስ መሰረታዊ ችግር የሀሳብ ችግር ነው። ወርዶ ማሳየት ያልቻልነው በሀሳብ ችግር ነው ብዬ ነው እኔ የማስበው። ግን አሁን ልጆች ላይ ከታች ወርደን እንስራ። አሁን የኛ አመጣጥ አንዱ ምክንያቶቹን አስቀምጥልሃለሁ። አንዱ የመጣንበት ምክንያት ከታች ወርደን እንስራ ከተባለ ከታች ወርደን ራሱ እስከዛሬ እኮ እየሰራን ነው። አሉ አካዳሚዎች አሉ፣ ፕሮጀክቶች አሉ። እንደገና ከታች ተወርዶ በጣም በደንብ ተወርዶ የተሰራባቸው ሁኔታዎች ማለት ለዘመናቶች ነበሩ። ግን ከታች እሺ ወርደን እንስራ ከተባለ ደግሞ መሰራት ያለበት ስራ የቱ እንደሆነ አሁን ለማሳየት ነው እኛ የምንፈልገው። ከታች ወርዶ ለመስራትም ከተፈለገ እየሰሩም ያሉ።
ይሰሩ አሉ፣ ስለዚህ ምንድን ነው ልዩነቱ ንገረኝ እስኪ። አሁን ብዙ አካዳሚዎች አሉ ከዚህ በፊት የነበሩ ልምድ ያላቸው ቆይታ ያደርጉ አሉ። ውጤታማ ናቸው አይደሉም የሚለው ጉዳይ እኛ ኳስ ላይ ከምናየው አንጻር መገመት እንችላለን። እሱን እንተወውና አዲስ አሁን ስትጀምር ለምሳሌ 20 አካዳሚ ቢኖር ዳዊትና ጓደኞቹ አንደኛ ነው ወይስ ብቸኛ የተለየ ነው? እሱ
አይ እንደ ማንኛውም አካዳሚ በራሱ አካዳሚ የሚለው ቃል እንዲሁ ተለምዶ የሆነ እንጂ አካዳሚ የሚለው ቃል ራሱ አካዳሚ የሚለውን ቃል ራሱ ሙሉ ለሙሉ ያሟላ አይደለም። የኛ ሀገር እግር ኳስ ታዳጊዎች በታዳጊና በልጆች ስልጠና ውስጥ ያለው አካሄድ አካዳሚ የሚለውን ነገር ያሟላ አይደለም። በራሱ በውስጡ አካዳሚ የሚለው ነገር ብዙ ነገሮችን ያቀፈ፣ ብዙ ነገሮችን ያካተተ፣ ብዙ የተሳሰሩ ነገሮች ያሉት ነው። ግን እንግዲህ ሁልጊዜም የመጣውን ክትባት መቀበልና መከተብ ስለሆነ ስራችን በቃ አካዳሚ ተብሎ ስለተጀመረ just አካዳሚ ያልነው እንጂ እኛ በሂደት እንዲያውም የእግር ኳስ ማሰልጠኛ በሚል ነው፣ ልክ እንደ መኪና መንጃ ፍቃድ ማሰልጠኛ እንደዛ ነው መሰየም ያለበት ብዬ ነው። አካዳሚ ከሆነ ያው ትምህርት ቤት፣ ሌላ ተጨማሪ ብዙ ነገሮች በውስጡ አሉ፣ ሰፊ ናቸው። እሱ በራሱ አንድ እንደዚህ ፕሮግራም የሚፈልግ ነገር ነው። አካዳሚዎች አሉ፣ አዎ አሉ። ይሰራሉ፣ አዎ ይሰራሉ። ግን እየተሰራ ያለውን ነገር የማየት ልምዱ ነበረኝ። ከዚህ በፊትም ቅድም እንዳልከው እዛ እንግዳ ባደረከኝ ጊዜ ብዙ ጓደኞች አሉኝ፣ እየሄድኩ ብዙ የማየት ልምድ አለኝ። እነሱን contact አደርጋቸዋለሁ ብያለሁ። ጥቂቶች አሉ ብዙ የሚለፉ የሚሰሩ፣ የተወሰኑት ደግሞ እንዳልኩ ያው ይመጣሉ፣ ልጆቹ ይጫወታሉ፣ ይበትኗቸዋል፣ ይሄዳሉ። ከዛ expectation ኖች ደግሞ አሉ። ይህን ያህል ጊዜ እየለፋን ነው፣ ልጆቻችን ማደግ አለባቸው ብለው ደግሞ የሚያስቡ አሉ። አገሪቷ የምትከተለው የተቀመጠ አንድ የሆነ ተቀርጾ የተቀመጠ የእግር ኳስ ሀሳብ identity ካላት እና እነዛ አካዳሚዎች ደግሞ የሚሄዱበት identity ካለ መጨረሻ እነዚህ የሄዱበት መንገድ እዚህ ጋር ነው መገናኘት ያለበት። አሁን እኛ የምናስበው የአጨዋወት አስተሳሰብ መንገድ አለ፣ የስልጠና መንገድ አለ። ይሄ ነው ብለን ከታች ጀምሮ እያሳየን ከዛ በኋላ እነዛ ልጆች ወደፊት እንግዲህ ግብአት ልናደርጋቸው የምንፈልገው ራሱ ያ እኛ በምንፈልገው የአጨዋወት አስተሳሰብ መንገድ ለሚሄዱ ባለሙያዎች ነው እንጂ ይሄ እዚህ ጋር የሰጠናቸውን ነገር እዛ ለሚዘርፋቸውና ለሚቀማቸው ባለሙያ የመስጠት ሕሊናም የለንም። ይሄ በሂደት ወደፊት የሚመጣ ነገር ነው። አሁን እንደዚህ እንዲሁ ጨርፌ ነገር ልለፍ እንጂ ብዙ የሚተሳሰሩ ነገሮች አሉ። ብቸኛ አይደለንም፣ አንዱ ነን። ግን ባለፈው እዚህ ቁጭ ብለን ስለ ቅኝት አውርተን አይደለ? በቃ እኛ አምባሰል ነን፣ እዚህ ጋር አንቺሆዬ አለ፣ እዚህ ጋር ትዝታ አለ፣ እዚህ ጋር ባቲ አለ። ከዛ ምርጡን ቅኝት መምረጥ ነው።
ሰው መርጦ ይስማ።
በቃ
እኔ ነገር ሶስቱም ማለት ነው። እዚህ ሳሚ ወደ አንተ ልምጣ። ምዝገባው ጀምሯል። እንግዲህ ስሰማ ሳይ በጣም ተቀባይነቱ ጨምሯል። በጣም ስልክ ይደወላል። ምንድን ነው አሁን ያለበት ደረጃ?
እንግዲህ ያው ከሀሳቡ በኋላ ወደ ተግባር ከገባን በኋላ የመጀመሪያ ስራ የሰራ ነው ማስታወቂያዎችን መልቀቅ ነው። ማስታወቂያውን ስንለቅ ከማስታወቂያ ተያይዘው የሁላችንም ስልክ እዛ ተቀምጦ ነበር። የኔም የፍፄም የላቃቸውም የዳዊትም ስልክ። ወዲያው ማስታወቂያ በተለቀቀና ስልካችን እዛ ጋር በተቀመጠለት ስልክ በጣም በየደቂቃው ፋታን ያጣ ነው። እንደውም አንድ ነገር ምን ተረዳው፣ ብዙዎቹ ኳስ ለመጫወት መጫወቻ ቦታ የለም እንዴ እስክትል ድረስ ከክልል ይደወልልሃል። በጣም አንድ እንደውም እኔ ኬት ያለ ከኮምቦልቻ አለኝ አንዱ፣ አንድ ከጎንደር ያለኝ አለ፣ አንድ ደግሞ እንትን ያለኝ ይሄን እንትን ጋይቼ መተማ ነው ምናምን ነገር አይቼ ምናምን እንግዲህ እዛ ደረጃ ድረስ ሄዶ ምንድነው እያሰብክ ያለው? በቃ ይሄ ነገር በጣም በቃ በደንብ አልተሰራበትም ማለት ነው። ስለዚህ ምንድነው እኛ ስንመልስ የነበረ መልስ፣ አይ እኛ ለጊዜው አዲስ አበባ ነው ያለነው፣ በአንድ ቦታ ላይ ተወሰነ ነው። የሜዳም ያው ያለው ችግር አለ እንደምታውቀው፣ የሜዳ ችግር አለ፣ የምን ችግር አለ። ነገሮችን አስፍተን እንዳይት ግን በእቅድ ደረጃ የያዝናቸው ነገሮች አሉ፣ ወደፊት ተፈጻሚ ይሆናሉ። ምዝገባው እንዴት ነው ያልከው? እንግዲህ በዚህ ደረጃ ነው ያለው። እስካሁን ድረስ እንግዲህ እየተቀበልን ያለ ነው። በጥሩ ሁኔታ እየሄደ ነው።
ስንት ሰው ትቀበላላችሁ? እስኪ አንተ ማለት ነው ስንት ሰው ትቀበላላችሁ? ሁለተኛ አዲስ አበባ ብቻ ሲሆን ክልል ላይ እንዴት ያስባችሁ?
ስልኮቹ እረፍት አልነበራቸውም። እውነት ለመናገር እኔ በዚህ ደረጃ expect አላደረኩም። ማለት እኔ አልጠበቅኩም። በዚህ ደረጃ ካሰብኩት በላይ ነው። ሳሚም ጋር እኔ ጋም ዳዊትም ጋር በጣም ስልኮች ይደወላሉ። መጀመሪያ ያደረግነው ነገር ወላጆች ሲደውሉ ስልኮቻቸውና የልጆቻቸውን ስም የእነሱን ስም መያዝ ነው። ከዛ በኋላ እንዳለ የተለያዩ ስልኮች ከመተማ፣ ከጎንደር፣ ከድሬዳዋ፣ ከሐዋሳ፣ ከብዙ ቦታ እየተደወለ ነው። አሁን ይሄ ነገር ምን ያመለክታል? በራሱ አንደኛ የዳዊት መኖር በራሱ ያመጣው ነገር ነው ብዬ ማስባለሁ። ከኛ የበለጠ እሱ በኢትዮጵያ እግር ኳስ ውስጥ የራሱን አሻራ ያስቀመጠ ነው። ብዙ ሰው ያውቀዋል። እንደገና ደግሞ ላቃቸውም በጉዳት ከኳስ ወጣ እንጂ የራሱን ነገር ትንሽም አቅም ቢሆን የራሱን ነገር አስቀምጦ ያለፈ ነው። ሳሚም ብዙ ሰው የሚያውቀው በእግር ኳስ አስተሳሰቡ ከፍ ያለ ጥልቅ እውቀት ያለው ልጅ ነው። እነዚህ ነገሮች ታሳቢ አድርጎ
እኔ ሳትል ሶስቱን
ከነሱ አንጻር እኔ ብዙም አይ እውነት ለመናገር ከነሱ አንጻር እኔ እንኳን ብዙም እንትን አይደለም፣ ግን ያው more እነሱም ብዙ ሰው እንትን ይላቸዋል።
ተደራቢ
እና አሁን ምን አሰብን በሂደት እንግዲህ ምናልባት ሐዋሳም ናዝሬትም ሌላም ቦታ ድሬዳዋ፣ በተለይ ድሬዳዋ እንግዲህ ዳዊትና ጓደኞቹ የሚል አካዳሚ እዛ ያሉ በእኛ ሀሳብ ውስጥ ያሉ ይሄን ሀሳብ የሚወዱ ይሄን ሀሳብ የሚረዱ ሰዎችን ደግሞ እንትን ብለን እያካተተን በሂደት ይሄን ነገር እንቀጥላለን የሚል ሀሳብ ነው ያመጣ ነውና በቃ ሰው አስደንቆኛል ብቻ በጣም ማለት እግር ኳስ ምን ያህል ሰው እንደሚወድ ልጁ ብዙ ወላጅ ኳስ ተጫዋች እንዲሆን እንደሚፈልግ ምናምን ነው የምታየው። አሁን ይሄን ነገር ስታይ የሀገሪቷን ሁኔታ ራሱ በራሱ ውስጥ የምትከተው የምታስቀምጠው ነገር አለ። አሁን እኛ የምንፈልገው በምንፈልገው መንገድ በምንፈልገው ሀሳብ በምንፈልገው አቅጣጫ ነው ይዘን መጓዝ የምንፈልገው።
ኢትዮጵያ ፍልስፍና በምንለው መንገድ የመስራት እቅዱም እንዳለ ነው የማውቀውና እስቲ እናወራው። እሱ ራሱ በራሱ እዚህ ጋር ይሳል ኢትዮጵያ ፍልስፍና የሚባል እግር ኳስ ላይ የለም፣ ሳይንስ ነው፣ ሳይንስ የሚሉ ሰዎች አሉ። እና እንዳልከው አንደኛው ፈተና ነው የሚሆነው ከአካዳሚ ጀምረ ከታዳጊ ጀምረ እድሜያቸው ከ5 ዓመት ጀምረ በዚህ መንገድ አመጣቸው ውጤታማ የመሆን ያለመሆን ጉዳይ ጊዜ ይወስዳል። ግን እቅዱ በዛ መንገድ ነው።
ጆሲ፣ ይቺ ሀገር ከታሪክ አንጻር፣ ከኪነ ጥበብ አንጻር፣ ከእምነት አንጻር፣ ከሌላ ከብዙ ጉዳዮች አንጻር እቺን ሀገር ከተመለከትናት በጣም ትልቅ ታሪክ ያላት ሀገር ነች። እግር ኳስ ለዚች ሀገር በጣም ትንሹ ነገር ነው። ኢትዮጵያ የራሷ ቋንቋ፣ የራሷ ፊደል፣ የራሷ ብዙ ነገር ያላት፣ የራሷ መገለጫ ብዙ ነገር ያላት፣ አልፎ ተርፎ እንግዲህ ስለ አድዋ እናንሳ እንዴ ማለት ብዙ ነገር ያለን ህዝቦች ነን። እኔ እንደማስበው አሁን ባለንበት ሁኔታ እንደዚህ አንዳንድ የ ideology ልዩነት የምናምን ሁኔታዎች እንደዚህ መንገጫገጮች ሀገራችንን እንደዚህ ቢያደርጋትም በጣም ብዙ እንደዚህ በመሰረትነት የተቀመጠ ታሪክ ያላት ሀገር ነች። እግር ኳስ ለዚች ሀገር ምንም ነው፣ በጣም ትንሹ ነገር ነው። ስለዚህ ኢትዮጵያ በጣም ትልቅ የሚባሉ ነገሮችን በመሰረትነት በታሪክ ያስቀመጠች ሀገር መሆኗን ታሳቢ ካደረግን ትንሹ የተባለውን እግር ኳስን በተመለከተ ለምን የራሷን ነገር ማስቀመጥ አትችልም? የራሷ ቋንቋና የራሷ ቀን አቆጣጠር ያላት የራሷ ታሪክ ያላት ሀገር ለምን የራሷ ያጨዋወት ሀሳብ አይኖራትም? ምን በጣም ትንሹ ነገር ነው እኮ። በዛ ላይ መዝናኛ ነው፣ entertainment ማለት ነው። As a category የሆነ እግር ኳስ ምን ውስጥ ላስቀምጠው ብለህ ወስደህ ስታስቀምጠው መዝናኛ ውስጥ ነው የምታስቀምጠው። እግር ኳስ ለምንድን ነው ቅዳሜና እሑድ የተደረገው? በፊት ቅዳሜና እሑድ ብቻ ነበረ አይደለም? መዝናኛ ስለሆነ ነው ቅዳሜና እሑድ የሚደረገው። አሁን በመሀል በጣም ስራ ሲሆን ሮብና ሐሙስ ሆነ ተጨመረ። ገብቶሃል አይደለ? ስለዚህ እኛ እንደ መዝናኛ ነው የምናስበው። ይሄንን መዝናኛ በጣም ቀላልና በጣም የሰው ልጅ መረዳት በሚችልበት መንገድ ውስጡ ማስቀመጥ ነው። Street football ላይ የሚጫወቱ ልጆችን፣ መንገድ ላይ የሚጫወቱ ልጆችን ሰብስበን በቃ training ማሰራት ነው የፈለግነው። ደግሞ የሚገርምህ የሚመዘገቡት ሁሉ ይከፍላሉ ማለት አይደለም። በራሱ እኛ ከሳሚም ጋር ተነጋግረናል። እየዞርን ስካውት እያደረግን ከዚህ ቅርብ አካባቢ ያሉ ልጆች እየመጡ ልምምድ የሚያገኙበትን ሁኔታ፣ የኑሯቸውን ሁኔታ ታሳቢ አድርገን 22 ማዞሪያ አካባቢ ያለ ሜዳ ነው።
ቦታው
ታቦት ማደሪያው ሜዳ ላይ ነው። በራሱ አንዳንድ ነገሮች ድጋፍ ራሱ እያደረግን አንዳንድ ልጆችን ራሱ እዛ አካዳሚ ውስጥ የማስገባት እቅዶች አሉ። ከዛ በኋላ ደግሞ ያሰብናቸው ብዙ የተሳሰሩ ነገሮች አሉ። አሁን ቀድመን ዝም ብለን ብትና እናድርገው እንጂ ብዙ የምናስባቸው ነገሮች
ሁሉም በጊዜ ለቃቸው ሳሚ አለ፣ ፍፄ አለ፣ ዳዊት አለ። የጋላክቲኮ ስብስብ ይመስላልና ዳዊት እየተጫወተ ነው ኳስ። የሚቀጥለው ዓመት ወደ አሰልጣኝነት እንደሚመጣ ወይ ደግሞ የክረምት ላይ ጫማውን እንደሚሰቅል ምልክት እንዴ?
በፍጹም።
እስቲ።
በፍጹም። ዳዊት አንዱ ነገር ምንድነው፣ ዳዊት ከቁጭ ቅድም የጠቀስኩልህ ነገር አለ። ዳዊት ከመጫወትም በሌሎች በማህበራዊ ኑሮዎች ውስጥ ካለው ልምድ፣ ካለው ዲሲፕሊን አንጻር በእኛ ጎትኳችነት እንደገና ደግሞ እሱ ውስጥም ለረጅም ጊዜ በነበረ ሀሳብ ተነሳስተን እንጂ ይሄ ኳሱ ከማቆም ጋር ካለማቆም ኳሱን እየተጫወተ ግን ልምዱን እኛ በሙያችን ኃላፊነቱን ወስደን እሱ ደግሞ የራሱ ነገር አለ፣ የራሱ ልምድ አለ፣ የራሱ በእግር ኳስ ውስጥ መስጠት የሚገባው ነገር አለ። ስለዚህ በጊዜ ለልጆች መስጠት ስላለበት የተጠቀምነው ነገር ነው እንጂ ዳዊት ይጫወታል። ገና ዳዊት ብዙ ዓመት የመጫወት performance አቅም አለው። እንደምናየውም በሚጫወትባቸው team ኦች ውስጥ የራሱን ትልቅ አሻራ እየጣለ የሚያልፍ ትልቅ ተጫዋች ነው። ግን ምንድነው አንዱ ደግሞ ከዚህ ከመጫወት ባለፈ ደግሞ እንደዚህ አይነት ነገሮች ላይ የራሱን አስተዋጽኦ እንዲያደርግ ከሚል አንጻር ነው እንጂ የዳዊት ከመጫወት ካለመጫወት ጋር ከሚል ጋር የተያያዘ ነገር አይደለም። ዳዊት ገና ብዙ የመጫወት አቅም አለው።
ብዙ የሚጨመርበት
ያለውን experience በጊዜ share ማድረግ እንዲጀምር ነው። የኢትዮጵያ እግር ኳስ ውስጥ ከዳዊት ገና ማለት ብዙ ነገር መጠበቅ ይቻላል፣ መጫወት ይቻላል። Technically በጣም ጥሩ ተጫዋች ነው። ስናስብም በጣም ህፃናት የሆኑትን፣ ትናንሽ የሆኑትን እየመጣ በ management ይሄንን group ከመምራቱ ውጪ ራሱንም ቀድሞ prepare ማድረግ ማለት በማዘጋጀት እንዲጀምር ለማድረግ ነው እንጂ ለመጫወት ገና ነው። Plus ደግሞ በውጩም በሰለጠነው ዓለም ስታይ player manager የሚባል አለ፣ እየተጫወቱ የሚያሰለጥኑ ሰዎች አሉ። ስለዚህ ምንም ቀላል ነው ይሄ። በጣም ትናንሽ የሆኑት ልጆች በማሰልጠን በራሱ coaching adaptation ይሄ ከአሰልጣኝነት ህይወት ጋር የመላመዱን ነገር ገና በጊዜ እንዲጀምረው ነው። ልክ የኛ ሀገር እግር ኳስ መጫወት ሲያቆሙ ነው ተጫዋቾች በማግስቱ retire ሲያደርጉ በማግስቱ ነው የሆነ ነገር ማሰብ የሚጀምሩት፣ ውድቀታቸውም ከዛ እንደገና ወይ ትምህርት ሊማሩ የሚያስቡት በማግስቱ ነው። እነዚህ ነገሮች ቀድመህ ይዘህ ሄደህ በኋላ ላይ ልክ training የመጨረሻ training ክለብ ውስጥ ሆነ ሰርተህ or ደግሞ game ተጫውተህ እንደጨረስክ በማግስቱ ስራ የምትጀምርበት ሁኔታም ራስህ ቀድመህ ብታመቻች ነው ጥሩ። እኔ እንደዛ ነው የማስበው። ምክንያቱም ካለቀ በኋላ ከቆየ በኋላ መልሶ ከዜሮ እንደገና ከሚጀምር ገና ካሁኑ ቢጀምር ጥሩ ነው ብዬ ነው የማስበው። ሌላም የሱ ጓደኞች ያሰብናቸው ሰዎች አሉ። ምክንያቱም በራሱ ቃሉ የአካዳሚው ስያሜ ራሱ ዳዊትና ጓደኞቹ ነው የሚለው። እግር ኳስ ከጓደኞች ጋር ተሰባስበህ ይዘው የምትሄደው አንድ ሀሳብ ነው። ይሄ ለብቻ የምታደርገው ነገር የለም። እንትና አካዳሚ የሚባል የለም። ስያሜዎቹ ራሱ በራሱ መተጋገዝ እንደሚፈልግ ከጨዋታ ወይ ከስልጠና ሀሳባችን ጋር ያለውንም ነገር አስተሳስረን ለመግለጽ ነው ዳዊትና ጓደኞቹ ያልነው።
ምንድን ነው የአካዳሚው ግቡ? ሲጀመር መነሻ አለ፣ መሀል ላይ የምታልፈው አለ፣ መድረሻ አለ። መድረሻው ሳሚ ምንድን ነው? ሁለተኛ ከዚህ አካዳሚ ኢትዮጵያን እግር ኳስ መለወጥ የሚችሉ በተለይ technical ብቃታቸው እኛ ጋር አንድ ተጫዋች ታልፍ እኮ ይጨበጨባል። በተለይ ክንፍና ክንፍ ላይ ለምሳሌ እነ ሮናልዶ እናያለን። ይዘው ሲገቡ ኳስ እነሱ እግር ሲገባ ምን ጠብቀው ነገር አለ? እንዲህ የምንጠብቀው ተጫዋች ብዙ ነገር የለም። እነሱን የመፍጠር አጀንዳ ሳላችሁ ወይስ ሙሉ ቡድን ያን የጂኬን ጨዋታ የያዘ ሙሉ ቡድን ነው? ምክንያቱም የኢትዮጵያ ኳስ ችግር ከጂኬ አጨዋወት በዘለለ ይሄኛውን part አለ ብዬ አስባለሁ። Technical ተጫዋቾችን ብዙ አናይምና።
ያው እንግዲህ እንደ ዓላማ እንደ ግብ የመጀመሪያ መቀመጥ ያለበት ተጫዋች ማፍራት የሚለው ነው። ለኢትዮጵያ እግር ኳስ ተተኪ ተጫዋች ማፍራት ነው። በዛ ውስጥ በዝርዝር ልታያቸው የሚችሉ ነገሮች አሉ። እንግዲህ ስብስባችንን ስታየው እኛ የተሰባሰብንበት በአንድ አይነት አይምሮ ውስጥ ያለን ሰዎች ነው።
ዳዊት ስለሚል አሁን ዳዊት ነው ጓደኞቹ ነው የሚለው እና ዳዊት ሲገባ ምን ጠብቀው ነገር አለ ከዳዊት ጋር ተዋል። ዳዊት ጋር ስንገባ ምን ጠብቀው አለ?
ከእግር ኳስ ጨዋታው አንጻር፣ ሜዳው ላይ ካለው እንቅስቃሴ አንጻር፣ ስለዚህ እሱን ከማሳካትም አንጻር፣ ምክንያቱም እንዳልኩ ነው፣ ብዙ ጊዜ አውሮፓ ላይ ስናይ ተከላካይ የነበረ አሰልጣኝ ተጫዋች coach ሲሆን ምርጥ ጥቅጥቅ ያለ ምርጥ ቡድን ይሰራል። ምርጥ ተከላካይ ክፍል ያለው ስለሚያውቀው አንዳንዱ አማካይ ተጫዋች ይሆንና ምርጥ ተከላካይ ክፍል ነው የሚሰራው። እሱ ራሱ በለመደው አይደለም የሚሄደውና ዳዊት ሲባል የሚጠበቅ ነገር አለ። በጣም በጣም creativity ው አሪፍ የሆነ፣ በደንብ አድርጎ እኛ አንድ ኳስ ላይ ሲያልፍ ነው የምናጨበጭበውና በቃ ለ national team ኡ ምርጫ መሆን የሚችል under 20 ሊሆን ይችላል። ያው መነሻ የሚሆነው ከዛ ስለሆነ ዳዊትን ስታስብ የምታስበው ነገር አለ ብዬ ስለማስብ ነው እንጂ እንዳልከው ቡድን ነው የሚጠበቀው።
በትክክል አዎ። ዳዊት እንግዲህ ያው አንዱ እንግዲህ ዳዊት በኢትዮጵያ እግር ኳስ ከሚታወቅባቸው ነገሮች አንዱ ያለው የቴክኒክ አቅም ነው። ያው አውጥቶ ተጠቅሞታል አልተጠቀሙም በምን ያው የሚታወቅ ነገር ራሱ ጥያቄ ነው። ግን በራሱ ልጁ በጣም አቅም አለው። የፈለግከውን ነገር ሜዳ ውስጥ መስራት የሚችል ልጅ ነው። በመጫወት ውስጥም በቡድን organize የራሱ ነገር አለው። ያንን ነገር ወደ ታዳጊዎቹ ያሰራ አንዱ ነገራችን እሱ ነው። አንዱ ነገራችንም እሱ ነው። እኛ የተሰባሰብንበት አንዱ ዓላማችን ምንድን ነው? እኛ ውስጥ ያለውን ነገር ለልጆች መስጠት ነው። እኛ ውስጥ ያለው ነገር ምንድን ነው ስትል ያው እንግዲህ ትልቁ ድርሻ የሚወስደው ቴክኒክ ነው። አብዛኛው እኛ የምናምንበት፣ እኛም እርስ በርስ የምንተማመንበት፣ የምንጠባበቅበት ነገራችን ትልቁ ነገር ቴክኒካችን ነው ድርሻ የሚወስደው። ስለዚህ ያንን ቴክኒክ ለተጫዋቾቹ መስጠት ነው። እንዲያውም በተለያየ ጊዜ እኛ team በያዝንባቸው ጊዜያቶች እንደዚህ አይነት ነገሮችን ለማሳየት ሞክረናል። Technical ተጫዋቾች ቅድም እንዳልከው የማለፍ ችግር የምናምን የሚባለውን ችግር በሜዳ ውስጥ ቀርፈን በተወሰነ ደረጃ ለማሳየት ሞክረን፣ አሁን እድሉን ስናገኝ ደግሞ በታዳጊዎች ላይ የእኛም ስለሆኑ ታዳጊዎቹ ብዙም ጊዜ እነሱ ላይ ስለሆነ የምታሳልፈው የተሻለ technical ተጫዋቾችን የማፍራት እድሉ ይኖራል። እንዳልከው ያው አንዱ የዳዊት ነገር አስተዋጽኦ አንዱ ካለው ማህበራዊ ካለው ዲሲፕሊን ከምኑ ሌላ አንዱ ደግሞ ቴክኒኩን share ማድረግ ነው። ስለዚህ ያው በእርግጠኝነት የምነግርህ ነገር አብዛኛው ነገራችን ያው እነዚህ technical ችግሮችን መቅረፍ ነው የሚሆነው።
አእምሮ ላይ ከመስራት አንጻር ስልጠና ላይ ብዙ ጊዜ እኛ እንዳልከው ከጠለዛው ከኳሳዊ ንክኪ ውጪ እኔ ወሳኝ ብዬ የማስበው አእምሮ ነው። አካዳሚ ትምህርት ኖሯቸው እዛ አካዳሚ ሲባል የትምህርት አንደኛ ክፍል፣ ሁለተኛ ክፍል ብለህ ታዳጊ ላይ ያለ ስልጠና እሱ ላይ ያላቸው እሳቤ አሪፍ የሆነ ሲቀጥል ነው ብዙ ጊዜ የኛ ኳስ ተጫዋች አሪፍ የሚሆነው። የኛ ኳስ ተጫዋች ከኳስ ውጪ የለውም። ባናርቀው 75% 80% ኳስ ሲቆም ይቆም፣ የሆነ ሙያ መቀጠል በተለይ በ academic እውቀት መቀጠል የለም እና ከእሱ አንጻር ታዳጊዎች ላይ አእምሮ መስራት ይጠበቃል ብዬ አስባለሁ። እንደዛ ነው።
አዎ፣ ያው የተማከርናቸው ነገሮች ነበሩ። ጆሲ እንደነገርኩ እዛ ቴሌቪዥን ጣቢያ ላይ በምትሰራ ሰዓት አውርተን ስንለያይ ለመጨረሻ ጊዜ የተቀጣጠርነው ቀጠሮ ነበረ። ያው በቅርቡ ወደ ታዳጊ ስልጠና እኔ እመጣለሁ በእርግጠኝነት ብዬ የተለያየ ነው። ያው ጊዜውን ጠብቀን ቆየ እንጂ ያው ተገናኘን። የምንፈልገውን ነገር ለማድረግ ጊዜውን ጠብቄ መጥቻለሁ። አሁን በእነዚህ ጊዜዎች ውስጥ ግን እስከ መምጣቴ በነበረው gap ውስጥ ግን መመካከሮች፣ ማውራቶች፣ ሻይ በመጠጣት ሂደት ውስጥ ቁጭ በማለት ውስጥ ምንድን ነው የምንሰራው፣ እንዴት ነው የምንሰራው፣ ከመጫወቱ ውጪ ከምንሰጣቸው የእግር ኳሳዊ ስልጠናዎች ውጪ ሌላ ተያያዥ የሆኑ ነገሮች ምን መጨመር አለብን? በኢትዮጵያ ውስጥ ያሉ አብዛኞቹ አካዳሚዎች እየሰሩ ማለት ያልጨመሯቸው ያላካተቷቸው እነሱ እየሰሯቸው ያልሆኑ ነገሮች ምን አሉ ብለን ያሰብናቸው ነገሮችም አሉ። ለምሳሌ ከቀለም ትምህርት ጋር የተያያዘው ነገራቸውን በጣም ትኩረት አድርገን ነው የምንሰራበት። እግር ኳስ በጣም ከባድ ነው ማለት ይሄ አንዴ ውስጥ ከገባ ከዚህ በፊትም ብያለሁ የሚወጣ ነገር አይደለም። ለምሳሌ እኔ አሁን እንዲሁ ስለ ራሴ ማውራት አይሁን እንጂ የ medical ምሩቅ ነኝ። ሶስት ዓመት ከምናምን ኮሌጅ ውስጥ የተማርኩት ሕክምና ነው ያጠናሁት። ጓደኞቼ አሁን የተለያየ ሆስፒታል ውስጥ ምናምን ምናምን እንደዛ በሕክምና ሙያ ስራ ጀምረው ስራ ይሰራሉ። እርግጠኛ ነኝ አሁን ሲያዩም በቃ ይሄ ኳስ አለቅ ብሎታል ይሄ ልጅ ምናምን ብለው ወደ እኔ እንደዚህ ስልክ ምናምን ይደውላሉ። አንዳንድ ነገር ሲያዩም ይደውላሉ። እና ምንድነው እግር ኳስ ይሄ ውስጥ ከገባ የሚተው ነገር አይደለም። ስለዚህ አሁን ምንድነው እንደ point ልጆቹም ትምህርታቸውን እየለቀቁ እየተዉ በጣም ወደ እግር ኳሱ ከገቡና ከተሳቡብህ የምታበላሸው ነገርም ሊኖር ነው። ስለዚህ ክትትል እናደርጋለን። እኛ ሜዳ ላይ ከሚሰሩት የስልጠና የልምምድ ተግባሮች ውጪ ሌላም ከመድረክ ጀርባ የራሳቸውንም እንደዚህ ፊት ለፊት ማውጣት ያልፈለጉ በጣም ብዙ የተሻለ አመለካከት የተሻለ አስተሳሰብ ያላቸው ሰዎች በዙሪያችን አሉ።
ሁሉ ጊዜ የሜዳ ላይ ልምምድ ብቻ አይደለም የሚሰጣቸው፣ ልጆቹ የ class ትምህርት የሚያገኙበትን፣ ከ training በፊት ለደቂቃዎች ባለሙያ እየመጣ አይምሯቸው ላይ የሚሰራውን ነገር፣ ከዛ previously ደግሞ ያላቸውን የትምህርት ቤት ውጤታቸውን ተቀብለን ከዛ በኋላ እኛ ጋር መስራት ከጀመሩ በኋላ ደግሞ ያላቸውን performance ደግሞ evaluate የሚያደርግም group አለ እና ይሄ በቃ የሚታይ ነገር ነው። ስለዚህ ብዙ ያሰብናቸው፣ ብዙ ልንሰራቸው በእቅድ ደረጃ ዘርዝረን ያስቀመጥናቸው ነገሮች አሉ። ጆሲ፣ እንደዚህ እንደምታስበው አይደለም ማለት ብዙ ደክመናል፣ ብዙ ለፍተናል። ከዛ finally አምጥተን ስንለጥፈው አንዳንዱ ያው ምንም የማይመስለው ሰው አለ። አይ በቃ ቅድም እንዳልከው ወይ ሊሸቅሉ የሚልም ሰው ሊኖር ይችላል።
ሊበሉ ሊሸቅሉ
ግን ያው በሂደት ሰዎች ይረዱናል ብዬ understand አደርጋለሁ።
ገደብ ነው የተማሪዎቹ የሰልጣኞቹ
አለ ከ5 ዓመት፣ እድሜያቸው ከ5 ዓመት እስከ 15 ዓመት ነው። ከዛ በሂደት
ቁጥራቸውስ የደወለ ሁሉ ያገኛሉ ብለህ ስናስብ ለምን ገደቡ መታወቅ አለበት ብዬ ስለማስብ ነው ወይስ እንዴት ነው ያስባችሁት?
እንግዲህ ምንድነው አሁን እንደዚህ አይነት ነገሮችን ስትቀበል ቀድሞ ማመቻቸት አለብህ። ደግሞ የሚጠይቅህ ነገር አለ። አንዱ ነገር ሜዳ ነው፣ ጊዜ አለ። ስለዚህ ደግሞ ያው እነዚህ ነገሮች material፣ እነዚህ ነገሮች አሉ። እንግዲህ ሜዳውን አመቻችተናል። እነዚህ material ኦች እኛ የሚጠበቁብን ነገሮችን አመቻችተናል። ስለዚህ የኛ ደግሞ አቅም አለ፣ የኛ አቅም አለ። ስለዚህ በሳምንት ሁለቴ ስለሆነ አሁን ስንጀምር የምንጀምረው ግዴታ የሰው ቁጥር ገደብ ሊኖረው ያስፈልጋል። ስለዚህ በእኛ አቅም በእኛ ጊዜ በተመቻቸልን ሜዳ በተፈቀደልን ነገር ውስጥ አልፈን ነው የልጆቹን ቁጥር የምናመቻቸው። ስለዚህ የልጆቹ ቁጥር ከዚህ ከነገርኩ አንጻር ያው ገደብ ሊኖረው ይችላል ለጊዜው። ከዛ በኋላ ነገሮች እየተመቻቹ እየሰፉ ሲመጡ ግን የበለጠ በየክፍለ ከተማም ሊሆን ይችላል፣ በየክልሉ ቅድም ያስቀምጠው ፍጽ አለ፣ በዛ መንገድ እንቀጥላለን። ለጊዜው ግን አሁን ምንድነው ያው የሜዳውም እንዳልኩ እኛ ሀገር ላይ እጥረት አለ። ሌሎች ሌሎች ነገሮች ተደማምረው ለጊዜው ስንጀምር በተወሰነ በተገደበ ቁጥር ነው የምንጀምረው። ከዛ በሂደት ግን እንደ እቅድ የሚቀመጡ ነገሮች ይኖራሉ።
እዚህ ጊዜ አሁን ታዳጊ ላይ እየሰራችሁ ነው፣ ልጀምሩ ነው። ምን ያህል ትቆያላችሁ ታዳጊው ላይ? ለሆነ ወገን ለቃችሁ እናንተን በትልቅ ደረጃ የምናይበት እድል አለ። በትልቅ ደረጃ ማለት ታዳጊ ላይ መስራትም ትልቅ ነው። ነገር ግን እድሜያቸው ትልቅ ሆኑ በክለብ ደረጃ ሊሆን ይችላል፣ ፕሪሚየር ሊግ፣ ከፍተኛ ሊግ ላይ በምናስበው መንገድ ልክ በዚህ ጊዜ ውስጥ እመጣለሁ ብለህ እንዳሰብክ በዚህ ጊዜ ውስጥ እንደዚህ እናደርጋለን የምትሉት?
ጆሲ፣ የኢትዮጵያ ውስጥ ስትሰራም እጅ ይጠቆማል፣ ሳትሰራም እጅ ይጠቆማል፣ ውጤት አምጥተህም እጅ ይጠቆማል፣ fail ም አድርገህ እጅ ይጠቆማል። ሳንሰራ ብዙ ቆይተናል። እውነት ለመናገር ሳንሰራ ማለት ነገሮች አመቺ አልነበሩም። ትንሽ ነገር ሁኔታዎችን አመቻችቶ ይዞ ለመሄድ ከባድ ነበር። በራሱ አንተም አንድ የምታውቀው ባለሙያ ነበር ወደ አንተ የመጣ፣ ለምን ከኔ ጋር አይሰራም ያለ ሰው ነበር። Personally እንዲያውም ጥሩ ነው አንተ ጋር መምጣቱ በራሱ። እና ከምትፈልገው ሰው ጋር ለመስራት ጊዜ ይፈጃል። ከማትፈልገው ሰው ጋር ሳይሆን normally ማትፈልገው ከሀሳብ አንጻር ነው እንጂ ሰውየውን ጠልተው አይደለም። እና የምትፈልገውን ነገር ለመስራት ጊዜ ይወስዳል። ያው ጊዜ ይወስዷል። መስራት ጀምረናል። ግን ያ ያባከነውን ያህል ጊዜ አንቆይም። አንደኛውና ዋነኛው ዓላማውም ሳሚንም ላቃቸውም ወደ እግር ኳሱ እንደዚህ ለመግባት ሲፈልገው ብዙ ነገሮች ተዘጋግቶባቸዋል። Plus ደግሞ እየሰሩ አይደለም የሚባልበት ሁኔታ ነበረ። በራሱ ሳሚ በአንዳንድ ጥረቶች መጥቶ ስራ እየሰራ ነው። ላቃቸውም ደግሞ መንገዱን ጀምሮታል። አሁን ደግሞ በተሻለ መልኩ መስራት ሲጀምሩ ተቀባይነትን እንዲያገኙ ነው መጀመሪያ መስራት እንደሚችሉ አንደኛ በደንብ እንዲያሳዩ፣ ሁለተኛ የሚሰሩት ስራ ደግሞ በራሱ የሚጠቅም መሆኑን ለማሳየትም ነው፣ እኔንም ጨምሮ ማለት ነው። ከዛ በኋላ ግን ያለው ነገር እውነት ለመናገር ከልጆች ጋር መስራት በጣም ከባዱ ነው። እኔ በሰው ልጅ ሁል ጊዜ እምላለሁ፣ በሰው ልጅ እድሜ እርከን ጉዞ ላይ የመጀመሪያው እንግዲህ የህፃንነት እድሜ ነው። በወራቶች ደረጃ ያለው የ infant እድሜ ነው። ከዛ መጨረሻ እንግዲህ ይሄ የእርጅና የዘመን ነው። ህፃናቶችን ልምምድ ማሰራትና በጣም እድሜያቸው የገፋ ሰዎችን ልምምድ ማሰራት በጣም ከባድ ነው። ህፃናቶች እያጫወትካቸው training እያሰራሃቸው እፉዬ ገላ ካዩ ኳሱን ጥለው ወይ እፉዬ ገላ ጋር ሊሄዱብህ ይችላሉ። ስለዚህ የተገደበ አመለካከት፣ የተገደበ እይታ፣ የተገደበ ምልከታ ነው ያላቸው። ከጓደኛው ጋር ሊያወራልህ ይችላል። ኳሱን ትቶ ወር የሆነ ነገር ካዩ ኳሱን ትተው ሊሄዱ ይችላሉ። እነዚህን shape ማድረግ፣ እነዚህን በምትፈልገው መልክ ልክ ይዞ መሄድ ከባድ ነው።
እዚህ ጋር ደግሞ ስትመጣ በጣም aged የሆኑ፣ በጣም እድሜያቸው የገፋ ሰዎችን ጤና ቡድን ውስጥ አስገብተህ ስታጫወታቸው ቅልጥፍናቸው፣ ወድቆ መነሳቱ፣ መዞሩ፣ መሯሯጡ፣ በምትፈልገው ልክ ደግሞ እየተጫወቱ እንዲሄዱ ከፈለክ ማለት ውስጥ እንዲሄዱ አንተ ፍላጎት ካለ ያንን ማድረግ አይችሉም። ስለዚህ አሁን ይሄ የመጀመሪያው እድሜና የመጨረሻው እድሜ በጣም ከባድ ነው። ያ ማለት ምንድነው? የህፃናት ቡድንና የጤና ቡድን ማሰልጠን ከባድ ነው ማለት ነው። መሀል ላይ ያለው የተጠናቀቀ ነው። ገና ልትነግረው ስትል or የሆነ ነገር ልትጀምር ስትል የምትለውን ነገር ቀድሞ ያውቃል። ስለዚህ አሁን እኛ ይህንን ከባዱን ስራ ነው የምንጀምረው፣ ከባዱን ስራ ነው የምንሰራው። አንድ የጤና ቡድን ደግሞ የመያዝ ዓላማ አለን። እድሜያቸው ግን በጣም የገፋ። ስለዚህ እነዚህ ሁለት ከባድ ስራዎች ነው መጀመሪያ የምንሰራው። እውነት ለኢትዮጵያ እግር ኳስ የምናስብ ከሆነ፣ አስባለሁ የሚል ሰው ካለ እነዚህ ሁለት ስራዎች ነው መጀመሪያ መስራት ያለበት። መሀል ላይ ያለው በጣም ቀላል ስለሆነ እንመጣበታለን፣ እንደርስበታለን። ግን አንድ ነገር ምነግርህ ነገር በእርግጠኝነት ደጋግሜ ይሄንን ነገር እነግርሃለሁ። ወደደም ተጠላም ተፈለገም አልተፈለገም በኢትዮጵያ እግር ኳስ ውስጥ እኛ የራሳችንን አሻራ እናስቀምጣለን። የጊዜ ጉዳይ ነው እንጂ ይሄ አይቀርም። በቃ ይሄንን ደግሞ አሁን ብያለሁ አይደለ? ከዛ ሌላ ጊዜ ስመጣ ደግሞ ይሄንን አስታውሳለሁ።
የኤርትራ አፍሪካንስ ምክትል አሰልጣኝ ለመሆን የፈለገ ነው የሚመስለው። እድሜያቸው ትልቅ በሆኑ ሰዎች ላይ እንቀጥላለን ስትል እንግዲህ የአገሪቱ ጤና ቡድን ስለሆነ ነው፣ ሳሚ coach ሲሆንክ ነው። የሆነ ቡድን ላይ እሱ ተጫዋች አንተ አሰልጣኝ ሆናችሁ በገጠመኝ ወደ ኋላ ስትመለሱ አንተ አሰልጣኝ እሱ ተጫዋች ሆኖ አስታውሰኝ።
Okay፣ ያው በተስፋ ለኢትዮጵያ ቡድን ውስጥ ነው። By the way ቅድም አንድ ነገር ስታነሳ ይሄ ዲሲፕሊን ልጆቹን በአይምሮ መስራት የሚባለው ነገር አንዱ ምሳሌ ሊሆን የሚችለው ተስፋ ለኢትዮጵያ ነው። አብዛኞቹ ተስፋ ለኢትዮጵያ የተጫወቱ ልጆች ከመጫወት ባለፈ ትልቁን ስራ ስንሰራባቸው የነበረው ነገር አይምሯቸው ላይ ነው እና ብዙዎቹ ምናልባት በቅርብ የምታውቃቸው ሰዎች እዛ የተጫወቱ ልጆች ስታያቸው በስብዕናም ደረጃ ያላቸው ነገር የታወቀ ነው። ከወጡም በኋላ ኳስ ካቆሙ በኋላ እነ ፍጹም ጨምሮ ሌሎቹም ሰዎች ጥሩ ስብዕና ይዘው ነው የወጡት። ያ ምንድነው ስንሰራ ኳሱ ላይ ብቻ ሳይሆን አይምሯቸው ላይ በከፍተኛ ሁኔታ ስንሰራ ነበር። በራሱ እንቅስቃሴውም አንዱ ነገር እንድትገደድ የሚያደርገው የአይምሮ ስራ ስለሆነ አይምሮ ሁሌ ክፍት ነው። አይምሮ ሁሌ ዝግጁ ነው ነገሮችን ለመቀበል እና የምንጠቀማቸው ትልቅ ስብዕና እንዲይዙ እና ምንድን ነበረ እዛ ውስጥ ያየሁት ነገር ምንድነው ተስፋ ለኢትዮጵያ ውስጥ ፍፄንም ሳሰለጥን ሌሎችንም ጋር ያየሁት ነገር እርስ በርስ እንጠባበቅ ነበር። ዲሲፕሊን ነበር። ስብስባቸው ከባድ ነው። ለምሳሌ አንድ ጊዜ ፍፄ best እንዲሆን ተባለ፣ እንዲጫወት ተብሎ አሰላለፍ ወጣ። ከዛ አሰላለፋቸው እየወጣ እያለ እንደዚህ አይነት መጠባበቅ አለ። አይ እኔ ዛሬ ጥሩ አይደለም እንትና የተሻለ ነው ብሎ ፍፄ መጣ። እንደዚህ አይነት ነገሮች ነው። ምንድነው ያ ነገር ምንድነው አይምሮ ላይ ስለተሰራ ነው። ከራስን ከመውደድ አልፈክ የጓደኛክ ነገር ጓደኛዬ ነው። ስለዚህ የኔ ጉልበት የኔ አቅም ጓደኛዬ ጋር ነው ያለው፣ የጆሴፍ አቅም ፍፄ ጋር፣ የፍፄ አቅም እኔ ጋር፣ እንደዚህ በቡድን ስራ ውስጥ ስለተግባባን የዚህን ያህል ነው። እንደዚህ ተሰለፍኩ አልተሰለፍኩ ብሎ ኩርፊያ ምናምን ነገር አልነበረም። እንትና ይግባ እንትና ይግባ እንባባል ነበር። ያ ምንድነው ዲሲፕሊኑ አይምሮ ላይም ስለተሰራ ነው። እና ከፍፄ ጋር ባሳለፍነው ጊዜ አንዱ ገጠመኝ ይሄኛው ነው እና በአሰልጣኝና በተጫዋች ጥሩ ጊዜ አሳልፈናል።
ምናልባት ጀማልና ሲሳይ ባንጫ ከእናንተ ኮፒ አድርገዋል። እሱ ግባ እሷ ግባ ቢሆን
ያው አንዳንድ ጊዜ እዛ በመቆየት ውስጥ ስትግባባ እንደዚህ አይነት ስሜቶች ሊኖሩ ይችላሉ። አንዱ ነገር ምንድነው ስትቆይ ስትግባባ ምን ስትል ቅድሚያ የምትሰጠው ነገር ይኖራል። ሌላው ደግሞ እንትን ይጠይቃል፣ ስብዕና ይጠይቃል። እንደዚህ አይነት ነገር ብቻውን በመቆየት ብቻ ሳይሆን የራስ ስብዕና ያስፈልጋል። ራስን ከመውደድ አልፈህ ለሌላው መኖር እንዳለብህ ስታውቅ የምታደርጋቸው ነገሮች ናቸው። ግን የመጀመሪያው ነገር ምንድነው አብሮ መግባባቱ እንዳለ ሆኖ ስብዕና ወሳኝነት አለው።
ጨረስኩ። ለነበረኝ ጊዜ ከልብ አመሰግናለሁ። ነገር ግን የመጨረሻ ሁለታችሁ አጠር አጠር ያደርጋችሁ የመጨረሻ በተለይ ከአካዳሚው ጋር ተያይዞ እናንተን መደገፍ ያለበት ሰው ካለ ጥሪ የምታደርጉበት እድል ልስጣችሁ። 2 2 ደቂቃ።
እኛን ከሚደግፉን ሰዎች ይልቅ እኛ መደገፍ የሚገባን ልጆች እንዳሉ ይሰማናል እና እኛ ከምንደግፈው ይልቅ እኛ ልንደግፋቸው ብናስባቸው ልጆች ፈልገን እንደምናገኝ፣ ዞረን እንደምናገኝና አንዳንድ ድጋፎችም አድርገን በጣም talented የሆኑ ልጆች አሉ በየሰፈሩ ቅርበት ከሜዳችን ቅርበት ቅርብ አካባቢ ያሉ ልጆችን ፈልገን ወደዛ ወደ አካዳሚው እንደምናመጣ፣ ማለት የመጡት ልጆች ሁላ ከፋይ እንዳልሆኑ መታወቅ አለበት። ከዛ በተረፈ ቅድም በደንብ አስምሬዋለሁ። እንደ ሳሚ እንደ ላቃቸው አይነት ወንድሞቼ በኢትዮጵያ እግር ኳስ ውስጥ ብዙ ነገር ስለተዘጋጋባቸው ወርደው መስራት አለባቸው። ለምን ወርዶ አይሰሩም እንደሚለው ነገር አንደኛ መልስ ለመስጠት ይህን ስራ እንደጀመርን፣ ወርዶ በመስራት ደግሞ የሚገኘው ነገር ይሄ ለረዥም ዓመታት ተወርዶ ሲሰራ የነበረው ሳይሆን አሁን እኛ ወርደን የምንሰራው ስራ መሆኑን ለማሳየት እንደሆነ። ከዛ በተረፈ እኔ ብዙ ዓመት ማዳበሪያ ተሸክሜ ልጆች አሰልጥኜ እንደዚህ አድርጌ የሚሉ ባለሙያዎች አሉ። እነሱ ለድካማቸው ክብር ይገባቸዋል። እውነት ለመናገር ግን ሚዛን ላይ ከተቀመጡ እርግጠኛ ነኝ ድካማቸው ነው የሚመዝነው እንጂ ይዘውት የመጡት አመለካከት፣ ይዘውት የመጡት አስተሳሰብ ለኢትዮጵያ እግር ኳስ ያበረከተው ነገር አለ ብዬ አላስብም። እንደ ሰው ግን ለድካማቸው እነዛ ሰዎች ክብር ይገባቸዋል። አሁንም ቢሆን ጆሲ ደግሜ እናገራለሁ፣ ሌላም ጊዜ እመጣለሁኝ። ተወደደም ተጠላም ተፈለገም አልተፈለገም በኢትዮጵያ እግር ኳስ ውስጥ እኛ የራሳችንን አሻራ እናስቀምጣለን። እኔ ቃል ገባልሃለሁ ይሄንን እዚህ ቦታ ላይ ሆኜ።
ሳሚ መጨረሻ።
Okay፣ እንግዲህ ቅድም ስትል ምንድን ነበረ ምን ያህል ሰው ትቀበላላችሁ ሲባል፣ ምን ያህል ሰው ሲባል ቅድም እንዳልኩ ከቦታዎችና ከ material ኦች ጋር የተያያዙ ነው ብያለሁ። አሁን ምንድነው እኛ ጋር ትልቅ አቅም አለ፣ እምነቱ አለን። ብዙ ለመስራት በቃ በከፍተኛ ሁኔታ ነው ተነሳስተን የመጣ ነው። ስለዚህ ምንድነው የምንፈልገው ነገር ድጋፉ ካለ በተለይ ቦታ ድጋፎች፣ የማሰልጠኛ ቦታዎች፣ በሌሎችም አካዳሚ ለመደገፍ ሰዎች ተነሳሽነቱ ካለ በተሻለ መንገድ መስራት ይቻላል። አቅሙ ስላለ በተሻለ መንገድ። ምክንያቱም እኔ ሁልጊዜ አንድ ነገር የምላለው የታዳጊዎች የዓለም ዋንጫ እስከ 10 ዓመት ቢዘጋጅ ሁሌ ኢትዮጵያ ሻምፒዮን እችላለሁ። በየሰፈሩ ህጻናት፣ በየሰፈሩ skill ያላቸው ብዙ ልጆች ታያለ እስክትደመም ድረስ። እኔ ብዙ ጊዜ ያሳለፍኩት ከታዳጊዎች ጋር ነው ብያለሁ እና በጣም ሁሌ ይገርመኛል። እና የታዳጊዎች የዓለም ዋንጫ ቢዘጋጅ ኢትዮጵያ ሁሌ ሻምፒዮን ነች። እና ያንን ነገር በደንብ በሰፊው ቢሰራበት፣ ሰዎች ድጋፍ ቢያደርጉልን፣ በተለይ special ቦታዎች ብዙዎቹን ነገሮች የሚገድቡ የማሰልጠኛ ቦታዎች ናቸው። እነዚህ ነገሮች ድጋፍ ቢደረጉልን የተሻለ ነገር መስራት እንችላለን። እንዳልኩ እኔም ፍፄም ዳዊትም ላቃቸው ውስጥም ሁላችንም ውስጥ ቁጭቱ አለ። ቁጭቱ ብቻ ሳይሆን እውቀቱና አቅሙም ስላለን የተሻለ ነገር መስራት ይቻላል። ይህ እንዲሁም ደግሞ ያው የህብረተሰቡም የማንኛውም ስፖርት ወዳድ ድጋፍ ያስፈልገዋል። በተሻለ መንገድ በሰፊው ለመስራት ድጋፍ ወሳኝነት አለው። እኛ ጀምረነዋል። እኛ ባለቤቶች ሆነን ጀመር ነው እንጂ የህዝቡ ነው፣ የህዝቡ የእግር ኳስ ወዳዱ ነው። ስለዚህ ማንኛውም ሰው መደገፍ፣ ማበረታታት በሀሳብም በእውቀት በሁሉ ነገር ይቻላል። ክፍት ነው ለማለት ያህል ነው።
አመሰግናለሁ።
እኛም በጣም አክብረን
ጆሲ፣ እኛም በጣም እናመሰግናለን።
ጨርሻለሁ።
ስለሰጠን እናመሰግናለን።
አሪፍ ነገር አውራን። ስለዚህ ከዚህ በኋላ ከአካዳሚው ምን ይጠበቃል የሚለው ደግሞ በቀጣይ ምርቱን ይዘን እናወራለን ብዬ አስባለሁ።
በጣም አሪፍ።
ለነበረ ጊዜ ከልብ አመሰግናለሁ ሁለታችሁ ነው።
በጣም አሪፍ።
የተከበራችሁ ተመልካቾቻችን፣ እንግዲህ በተለይ ከዚህ ከአካዳሚ ጋር ከታዳጊ ጋር ተያይዞ ስልጠናው ምንድን ነው የሚለው የዳዊትና ጓደኞቹ የማሰልጠኛ አካዳሚ ጋር ተያይዞ በርካታ ጉዳዮችን ከሳሚና ከፍፄ ጋር አውርተናል። በቀጣይ ምን ያለ የሚለው እንግዲህ ሁላችንም አብረን የምናየው ነው የሚሆነው። በእኔ በኩል ጨርሻለሁ። ዮሴፍ ከፈለኝ ነኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ከቀሪ የአባይ ቲቪ ፕሮግራሞች ጋር መልካም ምሽት።